Naseeha Islamic Media. Naseeha Islamic Media. Subscribe.
ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የ YouTube channel የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እስኪ share አድርጉ ማለት ነው ኢንሻአላህ። ዛሬ የተወሰነ ከእናንተ ጋር ይቆያለሁ፣ ብቅ ብያለሁ በጀይሉ ፍቃድ ኢንሻአላህ። እስኪ share አድርጉ ማለት ነው። እሺ አህለን ላላችሁ አህለን ፊኩም ብያችኋለሁ። እንኳን በሰላም መጣችሁ። አዎ ብርዱ በጣም በዚህ ሰዓት አለ። እየተናገርኩ ነው፣ አይሰማም እንዴ ያ ጀማ? እስኪ ይሰማል ወይስ አይሰማም? አህለን ወሳህለን። አይሰማም እንዴ ያ ጀማ? Okay ይሰማል። ጥሩ እሺ፣ መርሀባ። መጀመሪያ ያው የሀዲያ ዞን ተማሪዎች ወይም በሀዲያ ዞን በሻሾጎ ወረዳ በኖሻ መሰናዶ ትምህርት ቤት ላይ እየተማሩ የነበሩት ልጆች የት ደረሱ የሚለውን ኢንሻአላህ አጠር ያለች ቆይታ እናደርጋለን ማለት ነው። ዛሬ ኢንሻአላህ ሌሎችንም በሰሞኑ የታዘብኳቸው ነገሮች አሉ። እነሱንም ኢንሻአላህ ለማየት ይሞክራለሁ ማለት ነው። በሀዲያ ዞን በሻሾጎ ወረዳ በኖሻ መሰናዶ ትምህርት ቤት ላይ እየተማሩ የነበሩት ተባሮ የነበሩት ከትምህርት ቤት አሁንም አልገቡትም በመሰረቱ ማለት ነው። ያው አንደኛ ለኛ ሙስሊሙን ኡማ የሙስሊሙን ኡማ ችግርና ሙስሊሙ ኡማ የት ላይ እንዳለ የሚያይ መሪ የለም ማለት ይቻላል ከናካቴው ማለት ነው። መጅልስን ብታዩት እንደዛው ነው። አሁን እንኳን የተወሰኑ ልጆች መሸኛ የተሰጣቸው ሌላ ሀገር ማለት ወደ ስልጤ ክልል ወደ ስልጤ ዞን ሄዶ ለመማር እዛ ላይ ነው ስልጤ ዞን ላይ ለመማር እንደሄዱት ነው የሰሙት ማለት ነው። እንደምታውቁት ይሄን ያህል ተናግረን ሚዲያ ላይ እና ያለውን ነገር የራሳችንን እኛ የምንችለውን ልክ አድርገን እንኳን እነኚህ ልጆች አሁንም ትምህርት ቤት ላይ ለመማር ፍቃድ አልተሰጣቸውም። በምን ምክንያት ነው የተባረሩት? ከዚህ በፊትም ተናግረናል። በሂጃብ ምክንያት ነው ከትምህርት ቤት ገበታ የተባረሩት። እነኚህ የተባረሩ እህቶች አሁንም ቢሆን መሸኛ የተሰጣቸው ሌላ ዞን ላይ ሄዶ ለመማር ወደ ስልጤ ዞን ሄደዋል። መሸኛ ያልተሰጣቸው አሁንም ቤት ላይ ነው ያሉት እነኚህ ልጆች ማለት ነው። ሀዲያ ዞን በተለይም ሻሾጎ ማለት ከ78 ባያን ያላነሰ ከ78% ያላነሱ ሙስሊሞች ያሉበት አካባቢ ነው። በእርግጥ እዛ ውስጥ ላይ መንግስት ሰራተኛ የሆኑት አብዛኛውም ካፊሮች ናቸው። እዛ ላይም ደግሞ ሙስሊሞች የተባሉትም አንደኛ ስለ ሃይማኖት የማያውቁት የተወሰኑ ናቸው ማለት ነው። ስለዛ ለነዚህ ለእህቶቻችን የሚደርስ አካል ባለመኖሩ እስካሁን እንደዛው ነው ያሉት ማለት ነው። በሰሞኑ እንደ በጽሁፍም እየገለጹት ነው። በተወሰነ መልኩም ብዙ ሰዎች ባላየ ዝም ብለዋል። በእርግጥ ምናልባት የሌሎች የአንድ ሙስሊም ችግር እነኚህ ሴት ልጆች እና እነዚህ እህቶቻችን ሙስሊም ሆኖ እንደዚህ የሚሆኑት ነገር ለሚችልና የነሱን መፍትሄና ፍትህ ለማምጣት የሚችል ሰው ለነሱ ደስታ ከሆነ እኔ ምንም ማድረግ አልችልም በመሰረቱ ማለት ነው። ነገር ግን እነዚህ እህቶቻችን ሙስሊም በመሆናቸው በሂጃብ ምክንያት ብቻ ከትምህርት ገበታ ተባሮ ነው ያሉት በመሰረቱ። ይሄንን መጅልስም ሆነ ምንም ሊሰራ አልቻለም። ከዚህ በፊት እንደምታውቁት ሀሩን ቱብ ዘግቦታል፣ እነ ቢላል ቱብም ሌሎችም ያለውን ነገር ተናግረዋል። ነገር ግን አሁንም ዘላቂ መፍትሄ ሊያገኝ አልቻለም በመሰረቱ ማለት ነው።
ስለዛ አሁንም እኛ ለዚህ እህቶቻችን ፍትህን እንሻለን። እነዚህ እህቶቻችን በራሳቸው ሀገር ኮርቶና የራሳቸው ደንብ ተጠብቆ ሙስሊም ሆኖ እንደ አንድ ሀገር ዜጋ መጤና ባሪያ ሆኖ ሳይሆን የራሳቸው ሀገር ሆኖ በራሳቸው ሀገር ዘና ብሎ እንዲማሩት አሁንም እንፈልጋለን። ነገር ግን አሁንም ምንም እየተሰራ አይደለም ያለው። ለዚህ እነዚህ እህቶቻችን አሁንም እየገቡት አይደለም ያሉት። ከዚያ በፊት እንደዛው ነይ ባለ ድንኳን እየተባሉ እየተመቱ ነበረ። ብዙ ነገር እየደረሰባቸው ነበረ። ከትምህርት ቤት ተባረዋሉ። መጅሊስ የሚባል አካልም ባለፈው ሄደዋል ተብሏል። ነገር ግን ምንም ነገር የሰራ ነገር የለም በመሰረቱ ማለት ነው። ስለዛ ይሄንን እኔ በአጭሩ እንጂ የምናገረው ብዙ ለመናገርም አልፈልግም። ምክንያቱም ከዚህ በፊትም ተናግሬያለሁ፣ ምንም ለውጥ የሌለ ነገር ነው ማለት ነው። ሌላኛው ማንሳት የሚፈልገው ነገር ያው ዩቲዩብ ላይ ተናግሬ ያለው እንደ ፌስቡክ ማሳለፍ የሚፈልገው ነገር በሰሞኑ አንድ እህታችን የ2 ዓመት ከዛ በላይ ብር እንደተበላች በየሚዲያው ላይ እየተወራ ነው ማለት ነው። በዚህ ላይ አንደኛ ቆይ ሙሉ አንቺን ላውጣ ከዚህ ውጪ ከዚህ። እንደዚህ አይነት ሰዎችን ማጥረግ ነው ያለብኝ ራሱ ማለት ነው። በውስጥ መስመር ፈትዋ ትሰጣለች። ሴት ልጅ ለምን ሚዲያ ላይ ትወጣለች እና ክርስቲያኖች ለምን ከነሱ ጋር ትወያያለ ምናምን ምናምን እያለች እንትን ትሰጣለች ማለት ነው ፈትዋ። ያኔ የአንቺን ፈትዋ አልቀበልም ስላልኩ ነው እንደዚህ መታ ለምን እንደዚህ አትሆንም ምናምን የምትለው ማለት ነው መሰረቱ። ያው እሷ እቺ እሷ ነች። በእርግጥ ይታያል ሊሆን አላሁ አለም። እሺ አይታይም። ለማንኛውም እሺ እነኚህ እህቶች ማለት እቺ እህታችን በሰሞኑ እየተናገረች ነበረች። በእርግጥ እዚህ ጋር እኔ ዩቲዩብ ላይ ያለውን ነገር ተናግሬያለሁ። የተወሰነ ነገር ለእናንተ እዚህ ጋር ለማስቀመጥ ስለፈለኩ ነው፣ ትርፍ ጊዜ ስላለኝ ማለት ነው። አሁን በዚህ ሰዓት አንደኛ እህቶቻችን ራሳችሁ ናችሁ እየተሸወዳችሁ ያላችሁት። እዚህ ጋር እናንተ ልትጠነቀቁትና ራሳችሁን ልትጠብቁት ይገባል። እናንተ ራሳችሁ ልትጠነቀቁት ይገባል የሚለውን ሀሳብ ለምንድን ነው ያዝኩት? እህቶቻችን በራሳችሁ መንገድ ራሳችሁ መንገድ ከፍታችሁ መጣችሁ፣ እንደገና መልሳችሁ ደግሞ ያ ሰው ብር እንደበላ ከመናገር ይልቅ መጀመሪያ ጥንቃቄ አድርጉ እዚህ ጋር ማለት ነው። ለምን እናንተ ትሳሰታላችሁ? ለምንድን ነው እናንተ መንገድ የሚሰጡት? ለምሳሌ ማንም ሰው የግድ ከፌስቡክ እና ከዩቱብ ለመጣ ሰው ሁሉ አንቺ ለኔ ባል ይሆንልኛል ብለሽ አንቺ በብር መግዛት አለብሽ የግድ? ትዳርን በብር ነው የምትገዙት? እስኪ እዚህ ጋር እኮ ያልገባኝ ነገር እሱ ነው። ለምሳሌ በሰሞኑ በማህበራዊ ሚዲያ ላይ አንድ እህታችን እየተናገረች ነበረች። በዛ ላይ ብዙዎች የሚቀልዱት እየቀለዱ ነበር፣ የሚያሾፉት እያሾፉ ነበር፣ የሚያዝኑት እያዘኑ ነበር። በእርግጥ በዚች እህታችን ላይ ተምራችሁ እናንተም ልትጠነቀቁት ይገባል። በእንደዚህ አይነት ነገር ላይ እንደዚህ አይነት ነገር በሚከሰት ማንም ሰው ቢመጣ አንቺ ከወደድሽና ካፈቀርሽ ቀጥታ ቤተሰቦችና ቤተሰቦች ተዋውቆ ኒካ እንዲያስሩት ወደ ሐላል እንዲገቡት ማድረግ አለባችሁ። አሁን ለምሳሌ እቺ እህታችን አይደለም የተወሰነ ያክል እንኳን በዝሙት ላይ እንዳሳለፈች ነው የተረዳሁት ነገር። የተወሰነ ያክል እንኳን በዝሙት እንዳሳለፈች ነው የተናገረችው እንደሰማሁት ከሆነ። ነገር ግን እሷ ለብር እያለቀሰች ነበረች። ወንጀል የሰራችው ወንጀል ለእሷ ምንም አልመሰላትም። ነገር ግን ብር ነበር። ብር እኮ ነገም ሰርታ ትይዛለች። ነገር ግን መጀመሪያ ከፈጣሪ ጋር መታረቅ ነው የሚኖርባት። ምናልባት አላህ ሱብሓነሁ ወተዓላ ሐላል ውስጥ ሐራም ውስጥ ላይ ሆነ ይህንን ስላደረገችን ሊሆን ይችላል ያለያየው። ስለዛ እኛ ራሳችን ልንጠነቀቅና ራሳችን ልናስከብር ይገባል። ሴት እህቶቻችን እናንተ ራሳችሁ ናችሁ እናንተ እንካ ብሉ ብላችሁ የሚሰጡት ማለት ነው። ምክንያቱም ፍቅር በብር የሚገዛ አይደለም በመሰረቱ። ፍቅር በፍቅር እንጂ ፍቅር በብር አይገዛም። ትዳር በሆነ በቁም ነገር እንጂ በብር አይደለም የሚገዛው። የግድ እናንተ አንድ ወንድ ገብቶ እናንተን ካፈቀረ በእናንተ ውስጥ ላይ በልባችሁ ውስጥ ላይ ካልገባ ለምን ሁሉንም ነገር ወዲያውኑ አሳልፋችሁ ለመስጠት ትፈልጋላችሁ? ለምንድን ነው የምትፈልጉት? እሺ ምን ፋይዳ አለውና ነው? እሱ ለምሳሌ ወንድ ማንኛውም ጊዜ ጥቅምን ፈልገው የመጣው ጥቅምን ሲያገኝ ይጠፋል። ብር የፈለገው ብርን ሲወስድ ብር ካንቺ ብር ሲያገኝ ይሄዳል። መልክን የፈለገው መልክ ሲጠፋ ይጠፋል ራሱ ማለት ነው። ምናልባት ካንቺ ድንግልናን ወዘተ እንደዚህ አይነት ዱንያዊ ጥቅሞችና ቁሳቁሶችን ለአንቺ ዘላቂ ትዳርን ፈልጎ ያልመጣ ወንድ የፈለገውን ካገኘ በኋላ ወዲያውኑ ይጠፋል።
ስለዛ እዚህ ጋር ልትጠነቀቁት ይገባል። አንቺ አንድ ወንድ ካገባሽ ወይም አንድን ወንድ ከወደድሽና ካፈቀርሽ አንድ ቀን፣ 2 ቀን፣ 3 ቀን ማደር የለብሽም። እርስ ራስ ከተዋወቃችሁት ቀጥታ እንካ ይኸው የቤተሰቦች ቁጥር ብለሽ የቤተሰቦችሽን ቁጥር አውጥተሽ ሰጥተሽ ኢትዮጵያ ደውሎ ቤተሰብ ለቤተሰብ ተገናኝቶ ኒካ ማሰር አለበት። አሁን የዚች ልጅ አባትና እናት እሱን እንደሚያውቁት ሁሉ ቤተሰብ ለቤተሰብ የተገናኙ ቢሆኑ ኖሮ ይሄ ልጅ ብር በልቶ ጠፋኝ፣ እንደዚህ ሆነኝ፣ እንደዚህ ሆነኝ ብለህ ሚዲያ ላይ አትወጣም ነበረ። ስለዚህ አንቺ ዘላቂ ትዳርን ማግኘት ከፈለግሽ፣ ዘላቂ ትዳርን መያዝ እፈልጋለሁ የምትይ ከሆንሽ ምንድነው ማድረግ አለብሽ? ዛሬውኑ ከዚህ በፊት እየተናገርሽ ያለሽው እየጀነጀንሽ ያለሽው ወንዶች ካሉ አሁን ኒካ እንዲያስር አድርገው። ይሄው የቤተሰቦች ቁጥሩ ነገ ሄዶ የአንቺ ቤተሰብ የአንተ ቤተሰብና የኔ ቤተሰብ ተገናኝቶ ኒካ እንዲያስሩ አንተና እኔ ወደ ሐላል መንገድ እንድንገባ እፈልጋለሁ በይ እስኪ። የእውነት አንቺን ለብር ለጥቅማ ጥቅም ሳይሆን ለእውነት ፍቅር እቺ ለኔ ሚስቴ ትሆናለች፣ አላህ ሱብሓነሁ ወተዓላ እሷም ለአንተ ልብስ ነች፣ አንተም ለእሷ ልብስ ነው ያለውን የቁርአን አንቀጽ ወይም ትዳር ምን እንደሆነ የተረዳ ሰው ከሆነ ነገውኑ ያስርሻል። አንቺ ኒካውን ያስራል፣ ወደ ሐላል መንገድ ይገባል። በመሰረቱ አንድ ሰው 2 ዓመት ብቻ አይደለም፣ 2 ዓመት አይደለም፣ 2 ቀን ራሱ አንድ ሰው በሐራም እንዲገናኝና ያልሆነ ነገር እንዲያወራ መች ነው የተፈቀደው? በእስላም ላይ መች ተፈቀደን ለኛ? ስለዚህ ሐራም ነገር እየሰራን መቆየት የለብንም። ትዳርም ያማረ የሚሆነው አላህ በሚፈልገው መልኩ እሱ ባዘዘበት መሰረት ቀጥታ ስትገቢ ነው። ወአቱል ቡዩተ ሚን አብዋቢሃ ነው ቁርአን እኮ የሚለው። ቤት እኮ ከበር ግቡ ነው ያለው። እኛ ሁሉንም ነገር በሐላል መግባት አለብን። ተደብቀን አይደለም መስራት ያለብን። ለምሳሌ እቺ ልጅ 2 ዓመት ሙሉ አሳልፋለች። ያ 2 ዓመት ሙሉ ያሳለፈች ወላሂ ለሷ ምንም ነገር አልቆጫትም፣ ምንም ነገር አላዘነችም። ስለዛ እንዳትበሉት ዋና መፍትሄ የሚሆን፣ እንዳትጎዱት ዋና መፍትሄ የሚሆኑት፣ እንዳትጨበረበሩ ዋና መፍትሄ የሚሆነው በእስላም ሂዱት እስኪ። እስላም በሚያዘው መሰረት፣ ሸሪዓ በሚያዘው መሰረት ሂዱት እስኪ እናንተ ማለት ነው። ልክ ካፈቀራችሁ ትዳርን እኮ እስኪ በሸሪዓ አድርጉት። ሴት ልጅ አሁን ለምሳሌ አባትና ሳያውቅ ምንም ሳያውቅ አንቺ ብር ትሰጪዋለሽ፣ በሐላል በሐራም መንገድ ከሱ ጋር ትጀናጀኛዋለሽ፣ ታምኚዋለሽ። ከአባሽና ከእናትሽ በላይ አንቺ አባሽ ያንን ማንነቱን ለማታውቅ ልጅ ልቡን ሰጥተሽ እሱን ታምኚዋለሽ። በመሰረቱ ይሄ ሊሆን አይገባም። ይሄን እነኛ አይነት ነገሩ አላጭ እንዲጭበረበር አልፈልግም፣ ዘላቂ ትዳር እፈልጋለሁ ካልሽ እስኪ ቤተሰብና ቤተሰብ ተገናኝተው ኢትዮጵያ ላይ ኒካ እንዲያስሩት አድርጉ። እናንተ አንቺ ራስሽን በራስሽ ማዳር አንደኛ በእስላም አይፈቀድም። ሁለተኛ ደግሞ ራስሽ ድረሽ ወይም ራስሽ ለዛ ሰው ራስሽን አሳልፈሽ ሰጥተሽ ከመበላት ይልቅ እስኪ ቤተሰብ ለቤተሰብ ተዋውቆ ቤተሰብ ለቤተሰብ ከተገናኝተው ኒካ እንዲያስር አድርገው እስኪ። ዛሬውኑ እስኪ የሚጀንጅኘው አንቺን ለትዳር ፈልጎ የመጣ ወንድ ካለ እስኪ ነገ ይኸው ቤተሰቦቼ ጋር ደውለህ የአንተ ቤተሰቦች ደውሎ ከቤተሰቦቼ ጋር ተገናኝቶ ኒካ እንዳስሩ እፈልጋለሁ፣ እኔ ሐላል ወደ ሐላል ለመግባት እፈልጋለሁ በይ እስኪ። ያ ወንድ አንቺ ጥቅምን ፈልጎ የመጣ ነገር ከሆነ ይሄን አያደርገውም። የእውነት አንቺን የወደደ ከሆነ፣ የእውነት አንቺን ያፈቀረ ከሆነ፣ የእውነት አንቺን ለትክክለኛ ትዳር የሚፈልግ ከሆነ ነገውኑ ወደ ሐላል ያስገባሻል። ስለዛ እዚህ ጋር ልትጠነቀቁት ይገባል ለማለት ነው። ይህን እንደዛ እናስቀምጥ። ዩቲዩብ ላይ ብዙ ስለተናገርኩ ማለት ነው። ሌላኛው ዛሬም ራሱ ተናግሬ ያለው እህት ጀሙም ገብታለች። በሰለምቴዎች ዙሪያ ላይ የሚነሱ ትችቶች ናቸው። ክርስቲያኖች አንድን ሰው በእውነት ከመመለስ ይልቅ አንድ ሰው ሲሰልም ብዙ ስም ይሰጣሉ። አንዱ አብደ ነው ይላል፣ አንዱ ለጥቅም ብለህ ነው ይላል፣ አንዱ ለወንድ ነው ይላል፣ አንዱ ለ subscribe ነው፣ አንዱ ብር አጥተ ነው ውስጥ እያለ ጠቅሳል ማለት ነው። ነገር ግን ሰለምቴ የሆናችሁ ሰዎች እንደዚህ አይነት ነገር ሊሰሙት አይገባም፣ ልትጠነቀቁት እንጂ። እነሱ እኮ ችሎታና አቅም ቢኖራቸው ዛሬ ጀሙ ራሱ ጨርስ ተናግራለች። ምን አይተሽ ነው የሄድሽው? እኛ ጋስ ምንድን ነው የጎደለው ብሎ ትክክለኛ መልኩ እስኪ ያንቺ ካንቺ ከሙስሊሞች መምጪው ከኛም እናምጣ እንወያይ፣ ሐቁን እስኪ እንደገና የሚለውን እንኳን ስሜት ይፈጥሮ ነበር። ነገር ግን እነሱ ምንድነው እያደረጉ የነበሩት? አንዲት ሴት ከሰለመች፣ አንድ ወንድ ከሰለመ መተቸት፣ መሳደብ፣ ስም ማጥፋት፣ ያልሆነ ስም መስጠት፣ አብዳለች ማለት ለብር ነው ብለ ነው ለጥቅም ብለ ነው፣ ሲጀመርም ክርስቲያን አይደለችም ማለት፣ ክርስቲያን መሆን መመረጥ ነው፣ መመረጥ ያስፈልግሻል፣ ክርስቲያን ልትሆኚ መስቀልን ተሸክመሽ ልትጸኒ መመረጥ ያስፈልጋል እያሉ Bible ላይ የሌለ ነገር ይቃዣሉ። ይሄ አይደለም ግን መሆን የነበረበት። አንድ ሰው የእውነት ሃይማኖት ትክክለኛ ከሆነ እስኪ አምጡና እንወያይ። እስካሁንም ሐቁ እኮ እኛ ጋር ነው ያለ፣ ለምን ትሄጃለሽ? ይሄ ይሄ ሐቅ ነው ብሎ መናገር ይችሉ ነበረ። ከኛ ምን ስለጎደለ? አንድ ሰው እኮ ከአንድ ሃይማኖት ወደ አንድ ሃይማኖት የሚሻገረው ይሄ ያለበት ህይወት ትክክለኛ አይደለም ብሎ ስላወቀ ስለተረዳ ነው።
አንደኛ ምናልባት ስለ ሃይማኖቱ ጨርሶ አውቆ ተረድቶ ሊሆን ይችላል። ሁለተኛ ደግሞ ትክክለኛ የሆነውን አረዳድ ሳይረዳም ሊሆን ይችላል። በመሰረቱ ይሄን ሰው እነሱ አቅምና ችሎታ ያላቸው ከሆነ፣ ሃይማኖቱ ሙሉ መልስ አለ ከሆነ ቀርቦ ከእውቀት ባለቤቶች ጋር ተወያይቶ ያንን ሰው መመለስ ይችላሉ። ነገር ግን እነሱ የሚጠቀሙት መንገድ ምንድነው? መሳደብና ማንቆሸሽ፣ ያልሆነ ስም መስጠት ነው ማለት ነው። ይሄንም ያው ጨርሻለሁ። ዩቲዩብ ላይ ራሱ ዩቲዩብ ላይ እየሰራው ስለሆነ እዛ ላይ ሄዳችሁ መከታተል ትችላላችሁ። ሌላኛው ደግሞ ሚዲያ አጠቃቀምን በተመለከተ ባለፈው አብዱረዛቅም ተናግሯል። በተለይም ያቺ ላይላ የምትባለውን ሴት ሙስሊም ወላሂ ሙስሊም ናቸው አብዛኛውን ጊዜ የሚከታተሉት ማለት ይቻላል። አንድ ቪዲዮ የሷ ከ1 ሚሊዮን በላይ እይታ ቲክቶክ ላይ ያገኘበትን አይቻለሁ። 200 ሺህ 300 ሺህ እንትን ይላል። ነገር ግን እቺ ልጅ እስላምን ለማሳደብ ሆን ብላ የተነሳች ልጅ ነች። ላይላ የምትባል ልጅ ማለት ነው። ዩቲዩብ ላይ ራሱ አይቻለሁ። ስድ የሆነች ልጅ ነች በመሰረቱ ማለት። ነገር ግን እሷ ክርስቲያን አግብታ የምትኖር ነች። ክርስቲያንም ከማግባትም አይደለም፣ እሷ ራሷ ክርስቲያን ነች ማለት ይቻላል። ቄስን ነው በ profile ላይ ለጥፈ እንደፈለገች እየሆነች የምትውለው ከናካተው። ነገር ግን እንደዚህ አይነት እስላም አሳዳቢ የሆኑ ሰዎችን ሄደን ከመሳደብም ሆነ እነሱን ከመከታተል ምን መሆን አለብን? መራቅ አለብን። Block አድርገን አጥፍተን መውጣት አለብን ከእንደዚህ አይነት ሰዎች ማለት ነው። እኛ ራሳችንን ፈሳድን እንዲስፋፋ የምናደርገው፣ መጥፎ ሰሪ እንዲጠነክር የምናደርገው፣ ሃይማኖትን የሚሰድብ እንዲጠነክር የምናደርገው፣ ሄደን እንሳደባለን፣ ሄደን አስተያየት እንሰጣለን፣ ሄደን ሀሳብ እንሰጣለን፣ እንዲህ እንላለን፣ እንዲህ እንላለን፣ ያ ሰው እየባሰ ይሄዳል። ስለዛ ከእንደዚህ አይነት ሰዎች በተለይ ሚዲያ ላይ መጥፎ ነገር ከሚሰሩ ሰዎች መራቅ አለብን። እኛ እንደዚህ አይነት ሰዎችን ምን ማድረግ አለብን? ከናካቴው block አድርገን መውጣት አለብን ማለት ነው። ስለዛ ይሄ ጥንቃቄ የሚፈልግ ነገር ነው። አማና የሚላችሁ ነገር ማንም ሰው ሚዲያ ላይ መጥፎ ነገር የሚሰራ ከሆነ ያንን ሰው ከመሳደብ ይልቅ ምን ማድረግ አለብን? ከኛ block አድርገን ማስወጣት አለብን እንደዚህ አይነት ሰዎችን ማለት ነው። በምናየው ቁጥር እሱ አንደኛ ወይም ለብር ጥቅም ብሎ ሊሆን ይችላል እየሰራ ያለው፣ እሱ እየሸቀለ ነው። መጥፎም ተናገረ፣ ጥሩም ተናገረ፣ ሐሰትም ተናገረ፣ ተሳደበም፣ አንቺ ለምን እንጨት ላይ አንድ ለምን ለምሳሌ ያ ሰው ለምን አይሞትም? አላማው ብር ከሆነ ብር እያገኘ ነው፣ እይታ እያገኘ ነው። ሁለተኛ ደግሞ አላማ ዝናና like እና comment ከሆነ ብዙ comment እና ብዙ like ን እያገኘ ነው። ስለዛ እሱ የራሱን ሀሳብ እያሞላ ስለሆነ እኛ ከእንደዚህ አይነት ሰዎች ርቀን ራሳችንን ማራቅ ማግለል አለብን። አሁን እቺ ልጅ ቲክቶክ ላይ ሙስሊም በሙሉ ተሳዳቢ አድርጋ የፈረጀችበት አጋጣሚ አለ። እሱንም ዩቱብ ላይ መልስ ሰጥቻለሁ በመሰረቱ። ስለዛ ከእንደዚህ አይነት ሰዎች ልንርቅ ይገባል ለማለት ፈልጌ ነው። ብቻ ጨርሻለሁ ማለት ይቻላል። ብዙም ሊቆይ አይደለም ሲል እየገባሁት ራሱ ስንት ደቂቃ ቆየው? 18 ደቂቃ ቆይቻለሁ። እና ይሄን ይመስላል። ጥያቄ ካላችሁ እስኪ የተወሰነ ሊጋብዛችሁ። ሲጀመር ሰው ራሱ በዚህ ሰዓት ለምን እንደሆነ እየገባ አይደለም ወይስ ዩቱብን ራስ ፌስቡክን ረሳችሁ? ጥያቄ ያለ ሰው ካለ ላስተናግድ። ጥያቄ ካላችሁ፣ ካልሆነም ደግሞ ሊወጣ ነው ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስማን ሰላም ነው? እሺ በሉ በቃ መልካም አዳር ይሁንላችሁ። ሰዓትም ራሱ የለኝም ከላስ።